በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁንልን። እንኳንም አደረሳችሁ አደረሰን ለጾመ ሐዋርያ። ዛሬ ይዤላችሁ የመጣሁትኝ ጾመ ሐዋርያ የሰኔ ጾም መቼ ይገባል፣ ለምንስ ይጾማል የሚለው ነው። ጾመ ሐዋርያት ወይም የሰኔ ጾም ሰኔ 17 ይገባል፣ ይጀመራል። ሐምሌ 5 ቀን ይፈታል። ይህም ጾም ከቤተ ክርስቲያናችን የአዋጅ አጽዋማት ውስጥ አንዱ ሲሆን ቅዱሳን ሐዋርያ ጌታችን ምሳሌ አድርገው የጾሙት ጾም ነው። የሰኔ ጾም ይህ ጾም የሐዋርያ ጾም በመባል ይታወቃል። ስለምን የሐዋርያ ጾም ተባለ ሲሉ በዓለ ጰራቅሊጦስ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የጾሙት ጾም ስለሆነ ነው። የሰኔ ጾም የሚጾምበት ጊዜያት የሰኔ ጾም ቢያንስ 15 ቢበዛ 45 ቀናት ያህል ይጾማል። የሰኔ ጾም እስከ 9 ሰዓት እንድንጾም ቤተ ክርስቲያን አውጃለች። ጾም የሚገባበት ቀን በየዓመቱ የተለያየ ቢሆንም የሚጾም ማብቂያው ዕለቱ ግን ሐምሌ 5 ድረስ ነው። ቅዱሳን ሐዋርያ የአምላካችን የመምህራችን አርአያ ተከትለው እርሱን ወደ ማዳን ስራ ማለትም ሕማማን ስጋን በተአምራት ሕማማን ነፍስን በትምህርት ከማዳን አስቀድሞ የሰራውን መጀመሪያ በገዳም ቆሮንቶስ ገብቶ 40 ቀን 40 ሌሊት እንደ ጾመና እንደ ጸለየ ሁሉ ቅዱሳን ሐዋርያ አብነትን ተከትለው ጾመዋል። ጸጋ መንፈስ ቅዱስን ከተቀበሉ በኋላ ዓለምን ዕጣ ተጣጥሎ ከተከፋፈሉ ዞረው ካስተማራቸው አስቀድሞ የስራቸው መጀመሪያ ጾም አደረገና ሐዋርያት ይህንን ጾም እንደሚጾሙ ጌታችን አስቀድሞ የዮሐንስ ደቀ መዝሙር ወደ እርሱ ቀርበው በጠየቁት ጊዜ ተናግሮ ነበር። እኛን ፈሪሳውያንን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጠሙበት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሙዚዎቹ ሙሽራ ከእነርሱ ጋር ሳለ ሊያዝኑ ይችላሉ። ነገር ግን ሙሽራው ከእነርሱ ጋር የሚወስዱበት ወራት ይመጣል፣ በዚያን ጊዜ ይጦማሉ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 15 እስከ 16። እኛም ይህንን ጾም የምንጾምበት የሐዋርያት በረከት ለመላበስ እነርሱም ድል ያደረጉትን ዓለም እንድናሸንፍ አምላካችን ለመማጸን በመሆኑ ይህንን መሳሪያ እንጠለው። ጾም ለመላው ለክርስቲያን የተሰጠ ነውና አንዳንዶችን እንደሚሉት የቀሳውስት ብቻ አይደለም፣ ለቄስና ለምዕመናን ተብሎ በካህናት ደረጃ የተለየ ጾም የለምና ጾሙን የበረከት ጾም ያደርግልን፣ በሰላም ያድርሰን። ለሐምሌ 5 ቀን ለመፈቻው ለዛን ቀን ያድርሰን። አሜን። የጾሙ የበረከት የአንድነት የሀገራችንን ሰላም ያምጣልን። አሜን። ወስብሐት ለእግዚአብሔር።